ስንቱን አለፍኩኝ፣ ጠላቴ ሆይ አመለጥኩ፣ አመለጥኩ እንደ ዘበት። ገዳዬ ሆይ አመለጥኩ፣ አመለጥኩ እንደ ዘበት። አቤት የእግዚአብሔር ሥራ፣ አቤት የእርሱ ቸርነት፣ አቤት የእግዚአብሔር ሥራ፣ አቤት የእርሱ ቸርነት። በስሙ ታምኜ ጀምሬአለሁ ሰልፉን፣ ኃይልን አደርጋለሁ እያየሁ መዳፉን። ከጎልያድ ጋሻ በስኗል ጠጠሬ፣ የአምላኬ ኅቡእ ስም አለ በግንባሬ። ጠላቴ ሆይ አመለጥኩ፣ አመለጥኩ እንደ ዘበት። ገዳዬ ሆይ አመለጥኩ፣ አመለጥኩ እንደ ዘበት። አቤት የእግዚአብሔር ሥራ፣ አቤት የእርሱ ቸርነት፣ አቤት የእግዚአብሔር ሥራ፣ አቤት የእርሱ ቸርነት። አንተ ተራራ ሆይ በፊቴ ምንድነው? የድንግል ማርያም ልጅ ከኔ ጋር ሳለ ይደለድልሃል ያደርቅሃል ክንዱ፣ ቀስቱን አምልጠዋል እርሱን የወደዱ። ጠላቴ ሆይ አመለጥኩ፣ አመለጥኩ እንደ ዘበት። ገዳዬ ሆይ አመለጥኩ፣ አመለጥኩ እንደ ዘበት። አቤት የእግዚአብሔር ሥራ፣ አቤት የእርሱ ቸርነት፣ አቤት የእግዚአብሔር ሥራ፣ አቤት የእርሱ ቸርነት። እንደ ተበቀልከኝ ተበቀለ ጌታ፣ በመስቀል ላይ ሆኖ ጦሩን እየመታ። መጨናነቅ ቀረ ልቤም ተረጋጋ፣ ፈረደልኝ ዳኛው መዝገቤ ተዘጋ። ጠላቴ ሆይ አመለጥኩ፣ አመለጥኩ እንደ ዘበት። ገዳዬ ሆይ አመለጥኩ፣ አመለጥኩ እንደ ዘበት። አቤት የእግዚአብሔር ሥራ፣ አቤት የእርሱ ቸርነት፣ አቤት የእግዚአብሔር ሥራ፣ አቤት የእርሱ ቸርነት። ቀስቱ መጥቶ መጥቶ ፊታችን ታጠፈ፣ እንዳያልፉት የለም ያም ዘመን ታለፈ። ከጉያው አውጥቶ ማነው የሚገድለን? ጠላት የማይደፍረን የንጉሥ ልጆች ነን። ጠላቴ ሆይ አመለጥኩ፣ አመለጥኩ እንደ ዘበት። ገዳዬ ሆይ አመለጥኩ፣ አመለጥኩ እንደ ዘበት።
በስተመጨረሻ ሁሉን አዲስ ከሚያደርገው ጌታ፣ ሁሉን ከሚችለው አምላክ ጋር ተስማምቶ ለመኖር፣ አዲስ የሆነውን ተስፋ የተሻለውን ነገር ለማየት የሚጠቅሙ ወሳኝ የሆኑ ሁለት ነገሮችን በዚህ መርሃ ግብር እናስታውሳችኋለን። የመጀመሪያው የእግዚአብሔር ቃል እውቀት ነው። ያለ እግዚአብሔር ቃል እውቀት መለወጥ፣ የእግዚአብሔር መሆን ከባድ ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ቅዱሳት መጻሕፍት ለምክር፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው መንገድ ይጠቅማሉ ይላል። ልብን የሚያቀና፣ ከተለያየ አይነት እስራት የሚፈታ፣ ቀንበርን የሚሰብር የእግዚአብሔር ቃል ነው። ቃል ደግሞ ራሱ አካላዊ ቃል ክርስቶስ ነው። በዕብራውያን 4 ቁጥር 12 ላይ እኛን በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተገለጠና የተራቆተ ነው እንጂ አንዳች ነገር የተሰወረ የለም ይላል። እግዚአብሔር እንደ አባት እኛን እንደሚቆጣጠር ይነግረናል። አንድ ወላጅ ልጁን ብዙ ሕፃናት በሚጫወቱበት ሜዳ ላይ በተለየ ትኩረት ይመለከታል፣ ልጁ ስለሆነ። በጣም ብዙ ሕፃናት ሜዳ ላይ እንኳ ወዲያና ወዲህ ሲራወጡ ብናይ ወላጅ የሚያየው የኔ የሚለውን እንደሆነ ይታወቃል። እግዚአብሔር ሁሉን አዋቂ ነው፣ እኛን ግን ተቆጣጣሪ ነው። እኛን በሚቆጣጠር በእርሱ ዓይኖች ፊት ነው የሚለው። እኛን የሚቆጣጠር አምላካችን እግዚአብሔር እኔና እናንተ የእሱ የምንሆንበትን ሕያው ቃል ሰጥቶናል። ያም ሕያው ቃል ነው የኔና የእናንተን ሕይወት እየመረመረ ለእግዚአብሔር ሐሳብ የሚያዘጋጀው። ከመጽሐፍ ቅዱስ ጋር ሳንታረቅ፣ አሁንም መጽሐፍ ቅዱሳችን ትራስ እንደሆነ፣ አሁንም መጽሐፍ ቅዱሳችን ሼልፍ እንዳደመቀ፣ አሁንም መጽሐፍ ቅዱሳችን ቅዠት መከላከያ እንደሆነ የእግዚአብሔር መሆን አይቻልም። ይሄ መጀመሪያው ነገር ነው። ሁለተኛው በጸሎት ከእግዚአብሔር ጋር ቀጥተኛ ግንኙነት ማድረግን መልመድ መቻል አለብን። ጸሎት የመጀመሪያ ትርጉሙ ከእግዚአብሔር ጋር መነጋገር ነው፣ ግንኙነት ማድረግ፣ ከእግዚአብሔር ጋር ግንኙነት ማድረግ። በእርግጥ ስለ ጸሎት ከቅዱሳት መጻሕፍት እንማራለን። ጸሎትን ግን የምንማረው በጸሎት ነው፣ በልምምድ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ስለ ጸሎት ባስተማረበት አባታችን ሆይ በሚለው ጸሎት ውስጥ ይህን የጸሎት ክፍል ለሶስት ከፍለን ብንመለከተው፣ መጀመሪያ እግዚአብሔርን ስለማመስገን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ እያልን እንድናመሰግነው ሲያስተምር እናያለን። የመጀመሪያው ክፍል ነው ምስጋና። እግዚአብሔር የሰማይና የምድሩ ጌታ ነው፣ ሊመሰገን ይገባዋል። እኛን በአርአያው ፈጥሯል፣ ሊመሰገን ይገባዋል። በልጁ ሞት እንደገና ገንዘብ አድርጎናል፣ ሊመሰገን ይገባዋል። በኑሯችንም በብዙ መልካም ነገር ደስ የማያሰኙ ዘመናትን እያሻገረ በሕይወት አኑሮናል፣ ክብር ይገባዋል። ይሄ የመጀመሪያው ነጥብ ነው። በሁለተኛ ደረጃ እግዚአብሔርን መለመን፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን ልመና ነው። በዚህ በሁለተኛው መልእክት ውስጥ ሁለት ነገሮችን እናያለን። አንደኛው ስለ ኃጢአት ይቅርታ በደሙ ስለ መንጻት እግዚአብሔርን መለመን። ሁለተኛ ስለምንበላውና ስለምንጠጣው ነገር እንኳ በስጋ ስለሚያስፈልገን ነገር እንደ ልጅ እግዚአብሔርን መለመን። ይሄ እግዚአብሔር ልጆች ከሆነው ከኛ የሚጠበቅ ነገር ነው። በሶስተኛ ደረጃ እኛ የበደሉንን ይቅር እንደምንል ይቅር በለን ከሚለው ጸሎት ጋር ምልጃን አስተምሯል። የምልጃ ጸሎት ከራሳችን ጀምሮ ራሳችን ቤተሰቦች ማለት ነው፣ ስለ አካባቢያችን፣ ስለ ሀገራችንና ስለ ዓለማችን በእግዚአብሔር ፊት የምንሆንበት ጸሎት ነው። ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 5 ቁጥር 6 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ባለጋራችሁ ዲያብሎስ የሚውጠውን አጥቶ እንደሚያገሳ አንበሳ በፊታችሁ ወይም በዙሪያችሁ ወዲያና ወዲህ ይላል ይላል። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንደሚቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት ይላል። በእምነት ጸንታችሁ ተቃወሙት ይላል። ስለዚህ በዓለም ላይ እየሰራ ያለ ምድሪቱን በተለያየ ጭንቀትና በተለያየ ነገር አስሮ የያዘ ትውልድን ወደ ሲኦል ለመንዳት በሙሉ ኃይሉ የሚሰራ ክፉ አለ። ይህን ክፉ እየተቃወምን በእምነት እንጸልያለን። ስለዚህ ስለ ወገኖቻችን፣ ስለ ሀገራችን፣ ስለ ምድሪቱ፣ በምድሪቱ ስለሚኖሩ የሰው ልጆች ሁሉ ልንማልድ ይገባል። ሰው በተፈጥሮ መልካም ነው። ስልጣኔም የሰው እግዚአብሔር በክብር የፈጠረው የሰው ልጅ እግዚአብሔር በሰጠው ጸጋ ተጠቅሞ ያገኘው እድገት እንጂ የጠላት አይደለም። ግን ጠላት የሰዎችን አእምሮ ከመቆጣጠሩ የተነሳ የሰዎችን እድገት ለክፋቱ ይጠቀማል። ከዚህ ጋር በተያያዥነት ዲያብሎስን ልንቃወም ይገባናል በጸሎታችን። ዲያብሎስን ተቃወሙት ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል ተብሎ በያዕቆብ 4:7 ላይ ተጽፏል። ዲያብሎስን በኢየሱስ ክርስቶስ ስም ብሎ የመቃወም ጸሎት ክርስቲያን ሁሉ ሊያደርገው የሚገባ ጸሎት ነው። በመጨረሻ ጸሎት በእግዚአብሔር ፊት ስለቆምን ብቻ፣ ይሄንን አድርግ ይሄንን አንሳ ስላልን ብቻ፣ ይሄንን አስወግድ ይሄንን ስበር ስላልን ብቻ የሚሆን ነገር አይደለም። በጸሎት ውስጥ ሊሰመርበት የሚገባው አንድ ትልቅ እውነት ጌታችን ኢየሱስ ክርስቶስ በዮሐንስ 16 ቁጥር 24 ላይ እስካሁን በስሜ አልለመናችሁም፣ በስሜ ለምኑ ትቀበላላችሁ፣ ደስታችሁም ፍጹም ይሆናል በማለት በስሙ መለመን እንዳለብን አበክሮ ሲናገር እናያለን። የምናመሰግነው በኢየሱስ ክርስቶስ ስም ነው። የምንለምነው በጌታችን በኢየሱስ ክርስቶስ ስም ነው። የኃጢአት ይቅርታንም የምንጠይቀው በደሙ ኃይል ነው፣ በስሙ። ርኩሳን መናፍስትን የምንቃወመውም በስሙ ኃይል ነው፣ በጌታችን በኢየሱስ ክርስቶስ ስም። በእግዚአብሔር ፊት ያለን ነገር ጠቅላላ በስሙ ጉልበት ነው የሚሆነው፣ በስሙ ኃይል ነው ሰው ከክፉ አሰራር አምልጦ የእግዚአብሔር የሚሆነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ጌቴሴማኒ ተንበርክኮ በአትክልቱ ስፍራ ከባህሪ አባቱ ከእግዚአብሔር ጋር በተነጋገረበት ክፍል ደክመውና ተኝተው ከተራራው በታች የነበሩትን ሰዎች ከኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን በማለት ሲወቅሳቸው እናያለን። ስለዚህ እግዚአብሔር ዘመን የሰጠን 365 ቀን እንደተጨመረልን የምናስብ ሁላችን እግዚአብሔር ከሰጠን ዘመን በቀን አንዱን ሰዓት እንኳ ከእግዚአብሔር ጋር ለማሳለፍ በመጨከን በሕይወታችን ለአዲስ ምዕራፍ ካልተዘጋጀን ይህን እናደርጋለን ይህን አናደርግም በምንለው መሐላ የምንፈልገውን አንሆንም። ምክንያቱም ድካማችንን ተከትሎ በእኛ ሕይወት ውስጥ በክፋት ሊሰራ የሚችል የተረገመ ኃይል የምንፈልገውን እንዳንሆን ያግተናልና። የሆነ ሆኖ የመልእክቴ ማጠቃለያ አድርጌ በሐዋርያት ሥራ ምዕራፍ 3 ላይ ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ ቤተ መቅደስ ለጸሎት ሲሄዱ ስላገኙትና በስሙ ኃይል እንዲፈወስ ስላገዙት ሰው ፈውስ የሚያስታውሰን ነገር አለ። ከዚህ ጋር በተያያዥነት በዙሪያው ሐዋርያትን ሊያደንቁ ተሰብስበው ለነበሩ ሰዎች ቅዱስ ጴጥሮስ ድምፁን ከፍ አድርጎ ከተናገረው ነገር ቁጥር 16 ላይ ያለውን ነገር አስታውሳችሁ። በስሙም በማመን ይህን የምታዩትን የምታውቁትንም የእርሱ ስም አጸናው፣ በእርሱም በኩል የሆነው እምነት በሁላችን ፊት ይህንን ፍጹም ጤና ሰጠው በማለት በጌታችን በኢየሱስ ክርስቶስ ስም ይሄ በእስራት የነበረው ሰው እንደተፈታ፣ ስሙ ፍጹም ጤና ለታሰረው ሰው እንደሰጠ ቅዱስ ጴጥሮስ ሲናገር እንሰማዋለን። ስለዚህ በብዙ ነገር ለምትታወቀዋ ዓለም፣ የእግዚአብሔርን ምሕረት በተገቢ መልኩ ላላየች የሰው ልጅ፣ በልዩ ልዩ ነገር ለሚበጠበጠው የሰው ልጅ ፍጹም ጤና፣ ፍጹም ሰላም፣ ፍጹም እረፍት፣ ፍጹም ደህንነት ከአርያም የመጣው ክርስቶስ ነው የሚያድለው። ክፉን ከሰው ሕይወት እየረገጠ እያወጣ ሰላምና እረፍት ሆኖ በሕይወታችን ወይም በሕይወት ለሚከብር ለክርስቶስ ደግሞ ሁሉንም ለሚለውጠው ለአምላካችን ክብር ይሁን። ዘመኑ በቀን ለውጥ ብቻ ሳይሆን በሕይወት ለውጥ በሕይወታችን የሚታሰብ እንዲሆን እግዚአብሔር ጸጋ ከሁላችን ጋር ይሁን።
ዘመን ተሰጠን ዘመን በፍቅሩ ሁሉን አልፈን፣ ዘመን መጣልን ዘመን አንዱን ልንቆም ታርቀን።
አዲሱን ዓመት በምስጋና የምንቀበልበት፣ አድምጠነው የምንለወጥበት አዲስ የዝማሬ አልበም እነሆ ዘመን ተሰጠን።
እመቤቴ ማርያም እመቤቴ።
አሳታሚና አከፋፋይ ከራዲዮን መንፈሳዊ መዝሙር ቤት።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ